ጤና ይስጥልን። ይህ በቦሌ ክፍለ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርበው ከሰኞ እስከ ሰኞ በቦሌ የተሰኘው ሳምንታዊ ፕሮግራም ነው። በዚህ ፕሮግራም በሳምንቱ በክፍለ ከተማችን የተከናወኑ አበይት ተግባራትን ይዳስሳሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። የደብረ ታቦር ወይም ቡሄ በዓል በቦሌ ክፍለ ከተማ በድምቀት ተከበረ። በበዓሉ አከባበር ላይ የቦሌ ክፍለ ከተማ አስተዳደር ምክትል ዋና ስራ አስፈጻሚና የስራ ክህሎት ጽሕፈት ቤት ኃላፊ አቶ ፍጹም ኃይሌ ባስተላለፉት መልእክት፣ በኢትዮጵያ ለሚከበሩ ባህላዊና ትውፊታዊ ሚናቸው ከፍተኛ ከሆኑ በዓላት መካከል የደብረ ታቦር ወይም የቡሄ በዓል አንዱ መሆኑ አውስተው፣ በበዓሉ ባህላዊ እሴትን ጠብቆ ለትውልድ እንዲሸጋገር ማድረግ እንደሚገባ አሳስበዋል። በበዓሉ ትውፊቱንና ታሪካዊ እሴቱን እንደጠበቀ እንዲዘልቅና ለትውልድ እንዲተላለፍ የክፍለ ከተማ አስተዳደሩ ባህል ኪነ ጥበብና ቱሪዝም እያደረገ ላለው እንቅስቃሴ ምክትል ዋና ስራ አስፈጻሚው ምስጋና አቅርበዋል። የቦሌ ክፍለ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ራቢያ ያሲን በበኩላቸው፣ የደብረ ታቦር ወይም ቡሄ በዓል በክረምት ወራት ህጻናትና ታዳጊዎች በድምቀት የሚያከብሩት በዓል እንደሆነ ገልጸው፣ ጽሕፈት ቤቱ በየዓመቱ በዓሉን በልዩ ልዩ ዝግጅቶች በማክበር የሀገር እሴት የሆኑ ባህሎችን ከትውልድ ወደ ትውልድ እንዲሸጋገሩ የሚያደርገውን እንቅስቃሴ አጠናክሮ እንደሚቀጥል አስታውቀዋል። የቦሌ ክፍለ ከተማ አስተዳደር በ2016 በጀት ዓመት የስራ አፈጻጸም ያስመዘገበው ስኬት በማስመልከት የምስጋና መርሃ ግብር ተካሄደ። የክፍለ ከተማ አስተዳደሩና የ11ዱም ወረዳዎች በአጠቃላይ አመራሮች በተገኙበት በተካሄደው በዚህ የምስጋና መርሃ ግብር ላይ በክብር እንግድነት የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራ ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ባደረጉት ንግግር፣ የቦሌ ክፍለ ከተማ በሁሉም ዘርፎች በ2015 በጀት ዓመት ያስመዘገበውን ስኬት በ2016 በጀት ዓመትም አጠናክሮ ተሸላሚ ለመሆን በመብቃቱ እንኳን ደስ አላችሁ ብለዋል። በተገኘው ስኬት እኛም የከተማ ደጋፊዎች አመራሮችም ደስተኛ ነን ያሉት አቶ ጥራቱ፣ ለዚህ ስኬት የተረባረቡት አካላት በሙሉ ለነበራቸው አስተዋጽኦ ምስጋና አቅርበዋል። የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው በበኩላቸው፣ ክፍለ ከተማው በ2016 በርካታ ተግባራትን ፈታኝ ሁኔታዎች ውስጥ በስኬት ማከናወኑን ገልጸው፣ የተገኘው ስኬት የአመራሩ፣ የፈጻሚዎች፣ የነዋሪው ህብረተሰብና የአጋር አካላት ርብርብ ውጤት በመሆኑ ለሁሉም አካላት ምስጋና አቅርበዋል። የከተማ አስተዳደሩ ከፍተኛ አመራር ቀን ከሌሊት ስራዎችን በመከታተልና አመራር በመስጠት ያደረገው ተግባር ለክፍለ ከተማው ስኬት አስተዋጽኦ እንደነበረው ያመላከቱት ዋና ስራ አስፈጻሚዋ፣ ለዚህም ተግባርም የክፍለ ከተማው አስተዳደር ከፍተኛ ክብር እንዳለው አክለው ተናግረዋል። ቦሌ ክፍለ ከተማ አስተዳደር ምክትል ዋና ስራ አስፈጻሚና የስራ ክህሎትና ጽሕፈት ቤት ኃላፊ አቶ ፍጹም ኃይሌ በ2016 በጀት ዓመት የተከናወኑ ቁልፍ ተግባራትም አፈጻጸምም ሪፖርት ያቀረቡ ሲሆን፣ በበጀት ዓመቱ በፕሮጀክት አፈጻጸም፣ በሰላምና ጸጥታ፣ በሰው ተኮር ተግባራት፣ በአገልግሎት አሰጣጥ ማሻሻል፣ በከተማ ውበትና አረንጓዴ ልማት እንዲሁም ሌሎች መስኮች የተከናወኑ ተግባራት አፈጻጸም ክፍለ ከተማው ላገኘው ከፍተኛ ውጤት አስተዋጽኦ ማበርከቱን ተናግረዋል። መርሃ ግብሩ በ2016 በጀት ዓመቱ የተሻለ አፈጻጸም ለነበራቸው ሴክተሮችም እንዲሁም ለወረዳዎች፣ ለከተማ ደጋፊዎች አመራሮች የምስጋና የምስክር ወረቀትና የዋንጫ ሽልማት ተበርክቶላቸዋል። የአሸንዳ አሸንድዬ ሻዴ እና ሶለል በዓል በቦሌ ክፍለ ከተማ በድምቀት ተከበረ። በቦሌ ክፍለ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት አዘጋጅነት በተከበረው በዚህ በዓል ላይ የጽሕፈት ቤቱ ኃላፊ ወይዘሮ ራቢያ ያሲን ባደረጉት ንግግር፣ አሸንዳ በትግራይ በየዓመቱ ነሐሴ 16 በድምቀት የሚከበር የልጃገረዶች በዓል እንደሆነ አውስተው፣ በዓሎቻችን ውበትና ድምቀቶቻችን በመሆናቸው እሴታቸውን ጠብቀው ለትውልድ እንዲተላለፉ ማድረግ ይገባናል ብለዋል። በበዓሉ ላይ የተገኙት የቦሌ ክፍለ ከተማ አስተዳደር የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ ሳምራዊት ግዴ በበኩላቸው፣ የልጃገረዶች የነጻነት በዓል የሆነው አሸንዳ እሴቱን ጠብቆ ለትውልድ እንዲሸጋገር የባህል ኪነ ጥበብ ቱሪዝም ጽሕፈት ቤት እያደረገ ላለው እንቅስቃሴ ምስጋና አቅርበዋል። የ2016 የአንድ ጀንበር የችግኝ ተከላ መርሃ ግብር በቦሌ ክፍለ ከተማ ተካሄደ። በወረዳ 11 ICT ፓርክ በተካሄደው በዚህ መርሃ ግብር ከ11ዱም የክፍለ ከተማ ወረዳዎች የተውጣጡ ልዩ ልዩ የህብረተሰብ ክፍሎች፣ የፌዴራል፣ የከተማ፣ የክፍለ ከተማና የወረዳ አመራሮችና ሰራተኞች፣ የጸጥታ አካላት፣ የሃይማኖት ተቋማት፣ ድርጅቶችና ሌሎችም አካላት የተሳተፉ ሲሆን በአገር አቀፍ ደረጃ 600 ሚሊዮን እንዲሁም በአዲስ አበባ ከተማ 6 ሚሊዮን ችግኞችን ለመትከል ከተያዘው እቅድ የቦሌ ክፍለ ከተማ 700 ሺህ ችግኞችን ለመትከል ከያዘው እቅድ በላይ ችግኞችን ለመትከል ህብረተሰቡ ከማለዳው ጀምሮ በነቂስ ወጥቶ አሻራውን ማሳረፉን የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው ገልጸዋል። በክፍለ ከተማው በሚገኙ 27 የችግኝ መትከያ ሳይቶች የችግኝ ተከላ መካሄዱን ያመላከቱት ዋና ስራ አስፈጻሚዋ ህብረተሰቡ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል አሻራውን ለማሳረፍ ላደረገው ርብርብ በክፍለ ከተማው አስተዳደር ስም ምስጋና አቅርበዋል። የቦሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ከክፍለ ከተማው ልዩ ልዩ የህብረተሰብ ክፍሎች ጋር ውይይት አደረገ። በውይይት መድረኩ ላይ በ2016 በጀት ዓመት በሰላምና ጸጥታ ዘርፍ የተከናወኑ ተግባራት አፈጻጸም ሪፖርትና የ2017 በጀት ዓመት እቅድ ዙሪያ ውይይት የተደረገ ሲሆን የጽሕፈት ቤቱ ኃላፊ አቶ መርድ አስፋው በመድረኩ ላይ እንደተናገሩት በ2016 በጀት ዓመት የክፍለ ከተማውንና የአዲስ አበባን ሰላም ለማረጋገጥ በተደረገው እንቅስቃሴ የነዋሪው ህብረተሰብ ተሳትፎ ከፍተኛ ነበር። ከህብረተሰቡ ጋር ተቀናጅተን ባደረግነው ርብርብ የክፍለ ከተማችንን ሰላም በከፍተኛ ደረጃ ማስጠበቅ ችለናል ያሉት ኃላፊው የሰላም ስራ ያለ ህብረተሰቡ ተሳትፎ ሊሳካ ስለማይችል በ2017 በጀት ዓመትም ህብረተሰቡ ለሰላም መረጋገጥ አጋርነቱን አጠናክሮ ሊቀጥል እንደሚገባ አክለው አስገንዝበዋል። የውይይቱ ተሳታፊዎች በሰጡት አስተያየት ሰላም የልማትና የብልጽግና መሰረት በመሆኑ ሁሉም ለሰላም ዘብ መቆም እንዳለበት አሳስበዋል። የሰላምና ጸጥታ አስተዳደር ጽሕፈት ቤት የክፍለ ከተማው ሰላም እንዲረጋገጥ በተጠናቀቀው በጀት ዓመት ያከናወነው እንቅስቃሴና የተገኘው ውጤት አበረታች እንደሆነ የተናገሩት አስተያየት ሰጪዎች ሰላምን ማስጠበቅ ለአንድ አካል የሚተው ባለመሆኑ እንደ ማህበረሰብ የሚጠበቅባቸውን ለማበርከት ዝግጁ መሆናቸውን አረጋግጠዋል።